Sup everybody፣ እንዴት ናችሁ? ቅዱስ ነኝ። ያው ዛሬ እንደተለመደው ከ9 ዶላር ወደ 257 ዶላር account ኤን እንዴት flip እንዳደረግኩኝ፣ በስምንት position ብቻ እንዴት flip እንዳደረግኩኝ step by step አሳያችኋለሁ። በጣም ይጠቅማችኋል። እንደምታዩት GBP USD ላይ ያለ ነው እና እዚህ ጋር እንዳለ የገቧቸውን trade ኦች በ setup አለላችሁ። እዚህ ጋርም ደግሞ በ position ተቀምጦላችኋል ማለት ነው ከነ የ lot size ኣቸው። ስለዚህ most of the time እንደማደርገው የገባሁበትን reason፣ እናንተም trade ስትገቡ ምን ማድረግ እንዳለባችሁ ሁሉንም ነገር step by step አስረዳችኋለሁ፣ አሳያችኋለሁ። ስለዚህ ይህን ቪዲዮ በጣም ይጠቅማችኋል። እኔ እንደዚህ አይነት challenge ኦችን የማዘጋጀው like አሁን ትልቅ ብር ሆኖ ሳይሆን እናንተም ከ9 ዶላር account ኣችሁን flip የማድረግ እሳቤ እንዲኖራችሁ ነው ማለት ነው። ስለዚህ ይህንን ማድረግ ትችላላችሁ ለማለት ነው። ሁሉም ነገር ቀላል ነው። ያው ታደርጉታላችሁ ከፈጣሪ ጋር። ስለዚህ እኔም የምጠቀመውን risk management እና trading plan በዛሬ ቪዲዮ በደንብ አሳያችኋለሁ። በጣም ይጠቅማችኋል። ይህንን እኔም ማሳያችሁን ነገር ከተገበራችሁ ያው trading ላይ በጣም በጣም perfect ትሆናላችሁ። የተለያዩ challenge ኦችን ማሳካት ትችላላችሁ ማለት ነው። ስለዚህ ወደ ዛሬ ቪዲዮ እንሂድ። እንግዲህ እንደነገርኳችሁ ከዚህ በፊት እንደማደርገው GBP USD ላይ ነው currency pair የመረጥኩት። እኔ challenge ሳደርግ ምንጊዜም አንድ currency pair ነው የምመርጠው። ይህንን ሁላችሁም ከፕላናችሁ ውስጥ አንዱ ማድረግ ያለባችሁ ማለት ነው። So ይህንን ካደረጋችሁ በኋላ ቀጥለን ያው በተማርነው ስትራቴጂ፣ አሁን እኔ የምጠቀመውና የማስተምረው የ smart money concept strategy ነው። ስለዚህ ይህንን strategy master ስላደረግኩኝ ይህንን ለማድረግ በጣም ለእኔ ቀላል ነው ማለት ነው። ስለዚህ ሁላችሁም ቀድማችሁ ማድረግ ያለባችሁ ያው strategy ያችሁን master ማድረግ ነው። ICT ሊሆኑ ይችላሉ፣ price action etc የምትጠቀሙ strategy ያችሁን master ማድረግ መቻል አለባችሁ ቀድማችሁ ማለት ነው። So ያንን ካደረጋችሁ በኋላ ምን ታደርጋላችሁ? እዚህ ጋር strategy ያችሁን or confirmation ኦችን፣ አንድን trade ለመግባት የምትጠቀሟቸውን confirmation ኦች የተጠቀማችሁ account ኣችሁን flip የማድረግ ማለት ነው። So ከ9 ዶላር እኔ ወደ 257 ዶላር flip ያደረኩበትን ምክንያት ልንገራችሁ። አንደኛ በፕላኔ መሰረት ነው የምመራው። ሁለተኛ ነገር ደግሞ በ technical ላይ ምንም አይነት ስህተት መስራት አልፈለኩም እና ምንም አይነት ስህተት አልሰራሁኝም ማለት ነው። ሲቀጥል ደግሞ psychology ላይ ያው perfect ስለሆንኩኝ ምንም አይነት ነገር አላጋጠመኝም ማለት ነው። ስለዚህ እያንዳንዱን challenge ከመጀመራችሁ በፊት ምን ማድረግ እንዳለባችሁ በደንብ አሁን ላስረዳችሁ። Okay፣ challenge ስትጀምሩ ሁላችሁም account flip ለማድረግ ስታስቡ ቀድማችሁ ማድረግ ያለባችሁ ያው እንደ ሁልጊዜው ገንዘብ deposit ማድረግ ነው። ምን ያህል? 10 ዶላር። Trading ላይ 10 ዶላር ከበቂ በላይ ነው። አብዛኞቻችሁ beginner trader ኦች trading ን ለመጀመር 100 ዶላር maximum ያስፈልጋል ብላችሁ ታስባላችሁ። ነገር ግን 10 ዶላር ከበቂ በላይ ነው። So 10 ዶላር ደግሞ deposit ለማድረግ ከሚጠይቋችሁ broker ኦች ብዙ አሉ። እኔ ከምጠቀማቸው እያንዳንዱን recommend አደርጋችኋለሁ በሌላ ቪዲዮ። እና 10 ዶላር ብቻ deposit አድርጋችሁ challenge ማድረግ ትችላላችሁ ራሳችሁ ማለት ነው። So 10 ዶላር deposit ካደረጋችሁ በኋላ ምን ማሰብ እንዳለባችሁ ልንገራችሁ። So ያንን 10 ዶላር trade ከማድረጋችሁ በፊት ማሰብ ያለባችሁ ያንን challenge ከመጀመራችሁ በፊት ይህንን 10 ዶላር deposit ያደረግነውን 10 ዶላር እንደምናጣው ነው ማሰብ ያለባችሁ። በቃ ያ ዶላር የእናንተ አይደለም በቃ ብላችሁ ነው ማሰብ ያለባችሁ። So ይህንን ዶላር እናጣዋለን ብላችሁ ካሰባችሁ ብታጡትም ምንም ችግር የለም። ነገር ግን ይህንን አጣዋለሁ ብላችሁ የተለያዩ setup ኦችን ሳትፈሩ እንድትገቡ ያደርጋችኋል ማለት ነው። So ምን እናደርጋለን? 10 ዶላራችንን deposit ካደረግን በኋላ ይህንን እንደምናጣው ካሰብን በኋላ ስትራቴጂ ያው master ያደረግነው ስትራቴጂ አለ እና የ risk management plan አለ። So የ risk management plan ስናወጣ deposit ካደረግነው ገንዘብ maximum ምን ያህል risk ማድረግ አለብን per trade የሚለውን ማሰብ አለብን። So አሁን ለምሳሌ 10 ዶላር ከሆነ deposit ያደረግነው የ account ኣችንን 2% ወይም 0.5% risk ማድረግ ነው ያለብን። ይህ ማለት ያው የ account ኣችንን 0.5 ነው risk ማድረግ ያለብን ማለት ነው። So ከ10 ዶላር 2 ዶላር risk የምናደርግ ከሆነ አንጎዳም። ምክንያቱም ያቺ 2 ዶላር አምስት ጊዜ lose አድርገን እንዳንወጣ ታደርገናለች ማለት ነው። ስለዚህ ይህንን ካወቅን እኛ ደግሞ ያው strategy master ማድረግ ከቻለን፣ like perfect ከሆነ market ኡ ላይ አምስት ጊዜ lose የምናደርግበት chance ያነሰ ነው ማለት ነው። ስለዚህ ይህንን risk management ታስቀምጣላችሁ። ያው 10 ዶላር ከሆነ deposit ማድረግ ያለባችሁ 2 ዶላር በቃ risk ለማድረግ trade ማድረግ ነው። So 2 ዶላር ከሆነ risk የምናደርገው በ reward ኣችን ደግሞ ለምሳሌ 1:5 risk reward ያለው setup ከሆነ 2 ዶላር risk ካደረግን 10 ዶላር ነው target profit ኣችን ማለት ነው። ስለዚህ የ account ኣችንን እጥፍ አደረስን ማለት ነው። So ይህንን consider ማድረግ አለብን። ስለዚህ ይህንን ካየን risk management ኣችን ላይ ለምሳሌ እዚህ ጋር አሁን አንድ setup አለ እንበል። እችኛዋን setup calculate እናድርግ። እዚህ ጋር sell setup የገባሁት ነበር 12 ዶላር፣ target profit 52 ዶላር። So 1:5 risk reward ያለው setup ነው። So እዚህ ጋር 2 ዶላር risk ካደረግን በ10 ዶላር account 2 ዶላር ሆነ risk አድርገን ብንገባ ይህንን trade ምን ያህል ነው target profit ኣችን የሚሆነው? 10 ዶላር ነው ማለት ነው። ምክንያቱም የ account ኣችንን ሁለት እጥፍ ነው ያደረግነው ማለት ነው። ስለዚህ እዚህ ጋር አንድ አምስተኛ የሆነ ስለሆነ ይህ setup 10 ዶላር እናደርገዋለን ወይም ወደ 10 ዶላር እናጥፈዋለን ማለት ነው። So በእንደዚህ አይነት መንገድ ነው እኔ risk ኤም manage ማድረገው፣ እችን 10 ዶላር manage እያደረኩኝ trade ማድረገው ማለት ነው። እና ይህንን አንድ ከ risk management plan ውስጥ ማካተት አለባችሁ። ሲቀጥል ደግሞ ከፕላናችሁ መሰረት ማድረግ ያለባችሁ በቀን ምን ያህል trade ማድረግ አለባችሁ የሚለውን እሳቤ ማስቀመጥ አለባችሁ። So በቀን አንድ ጊዜ trade ማድረግ አለብኝ ብላችሁ ካሰባችሁ ያንን በፕላናችሁ መሰረት መመራት ነው ያለባችሁ። ነገር ግን ያው ብዙ setup ኦችን የምታገኙ፣ ብዙ confirmation ኦችን የምታገኙ ከሆነ trade ኦችን or setup ኦችን miss ማድረግ የለባችሁም። ይህ በቀን አንድ trade ግቡ የምላችሁ፣ በቀን አንድ trade ማድረግ አለባችሁ የምላችሁ like emotional ሆናችሁ ሌላ setup እርግጠኛ ያልሆናችሁበትን setup አገኘው ብላችሁ እንዳትገቡ ማለት ነው። ስለዚህ ይህንን አድርጉ። So የገባሁበትን እያንዳንዱን setup ላሳያችሁ እና last time ም እዚህ ጋር የገባሁትን trade signal ሰጥቼ ነበር ከ VIP provide የማደርግበት የ private community ጋር፣ ከተማሪዎች ጋር ነው አብረን trade ያደረግነው ማለት ነው። ስለዚህ ወደ ቪዲዮ እንሂድ። Okay፣ ያው እንደነገርኳችሁ እዚህ ጋር GBP USD ላይ ነው ያለነው እና first trade እንደምታዩት sell setup ነው የያዝነው። እዚህ ጋር በዚህኛው supply zone አማካኝነት sell setup ነበር የያዝነው። እንደምታዩት GBP USD sell position ነበር የያዝነው እና 0.02 lot size ነበር የተጠቀምነው እና 10 ዶላር profit ይዘን የወጣነው ማለት ነው። So እንደነገርኳችሁ ነው፣ ከፕላኑ አንዴ ይህንን 2 ዶላር risk አድርጌ ይህንን እጥፍ ማድረግ ነበር ሀሳቤ። So አድርጌዋለሁ ማለት ነው። So የመጀመሪያው trade ይህንን ይመስላል። በዚህ እንደዚህ አይነት መንገድ win አድርገነዋል። ሁለተኛው setup ኣችን እንደምታዩት buy position ነው። እዚህ ጋር እንደምታዩት GBP USD buy position ነው። 0.03 lot size ነበር የተጠቀምነው። እንደነገርኳችሁ lot size ኤን ከፍ ከፍ እያረኩኝ ነው የመጣሁት እና እንደምታዩት በዚህ ደግሞ profit ያደረግነው 18 ዶላር ነው ማለት ነው። እንደምታዩት buy position ነበር የያዝነው። 1:3 risk reward ያለው setup ነበር። በዚህኛው ወደ 18 ዶላር profit ይዤ ወጥቻለሁ ማለት ነው። እና third trade ኣችን ይህንን ይመስላል። Buy position ነው የያዝነው። በዚህኛው demand zone አማካኝነት ይህንን market buy ይዘነው ነበር እና ያው እንደምታዩት ሶስተኛው trade 0.04 lot size ነበር የተጠቀምነው፣ 23 ዶላር profit ይዘን ወጥተናል ማለት ነው። እና እዚህ ጋር እንደምታዩት ደግሞ አምስተኛዋ 1:1 የምንላት ናት። ያው አንድ አንደኛ risk reward ያላት setup ነበረች። እንደምታዩት risk ያደረግነው እንደምታዩት የ account ኡን የ profit ኣችንን እኩል ነው ማለት ነው። ስለዚህ GBP USD 0.05 lot size ነበር የተጠቀምነው። እንደምታዩት ደግሞ 15 ዶላር profit ይዘን ወጥተናል። Lose ብናደርገውም 15 ዶላር ነበር lose ልናደርግ የምንችለው ማለት ነው። ስለዚህ በ0.05 lot size 15 ዶላር profit ይዘን ወጥተናል ማለት ነው። So እዚህ ጋር ደግሞ ይህኛው አምስተኛው setup ነበር። Sell position ነበር የያዝነው። እዚህ ጋር እንደምታዩት change of character ከፈጠረ በኋላ በዚህኛው supply zone አማካኝነት ይህንን sell setup ይዤዋለሁ ማለት ነው። እንደምታዩት 0.06 lot size ነበር የገባነው እና እንደምታዩት $37 profit ይዘን ወጥተናል ማለት ነው። So ይህንን ይመስላል አምስተኛው setup ማለት ነው። So ወደ ስድስተኛው ስንሄድ ስድስተኛውን lose ነበር ያደረግነው። እንደምታዩት ወደ ታች break of structure ፈጥሮ እዚህ ጋር imbalance ነበረው። ከላይ ደግሞ እንደምታዩት እዚህ ጋር supply zone ነበር። ይህንን supply zone ነበር target ያደረግነው። Market ኡ ወርዶ እስከዚህ ድረስ መጥቶ ከዚህ target profit ኣችንን ሳይነካ ነው የተመለሰው ማለት ነው። Partial አልወሰድንም ነበር። So በእንደዚህ አይነት መንገድ ደግሞ lose አድርገናል። በ0.07 lot size ነበር የተጠቀምነው እና $10 lose አድርገናል ማለት ነው። እያንዳንዱ እንደምታያቸው lot size እየጨመርን አንዳንድ እየጨመርኩኝ ነው በየ position ኔ እየገባው የነበርኩት ማለት ነው። So ስድስተኛው ይህንን ይመስላል። ወደ ሰባተኛው ስንሄድ እዚህ ጋር እንደምታዩት change of character ፈጥሮ በዚህኛው imbalance እዚህ ጋር supply zone አለ። አሪፍ setup ነበር። ይህንንም እርግጠኛ ስለሆንኩበት ይህንን setup በ0.08 lot size አንድ lot size ከፍ አድርጌ ይህንን setup ገብቻለሁ። So በዚህኛው setup ደግሞ እንደምታዩት 0.08 lot size ተጠቅሜ $76 profit run አድርጌያለሁ ማለት ነው። So ይህንን ይመስላል ሰባተኛው position። ወደ ስምንተኛው ስንመጣ የነበር ስምንተኛው position እዚህ ጋር እንደምታዩት የስምንተኛው position ነው። ይህንን እንደነገርኳችሁ ከእኔ ብቻ አልነበረም ይህንን trade የገባሁት፣ ከ VIP mentorship ተማሪዎች ጋር እና ከ private community ጋር ነው አብረን የገባነው ማለት ነው። ስለዚህ የቴሌግራም channel ኣችንን join አድርጉ ምላችሁ የ opportunity miss ማድረግ የለባችሁም ብዬ ነው። እና እንደምታዩት GBP USD sell setup አስቀምጬ ነበር። እንደምታዩት target profit ከ1 እስከ 3 ድረስ አስቀምጬ ነበር እና stop loss የምታስቀምጡበትን ቦታ አስቀምጬ ነበር። እንደምታዩት አሁን ላይ all TP smash አድርገን በእነዚህ አይነት መንገድ ከ VIP ተማሪዎች ጋር ይህንን ነገር ማሳካት ችለናል ማለት ነው። So ይህ መጀመሪያው ቅድም ያሳየኋችሁ trade ነበር። ይሄ ደግሞ ሌላኛው trade ነበር። ይህንንም win አድርገን ወጥተናል ማለት ነው። So በእንደዚህ አይነት መንገድ ያው trade አድርጌያለሁ ማለት ነው። እና እንደነገርኳችሁ ነው እያንዳንዱን የገባሁበትን reason፣ እናንተም ምን ማድረግ እንዳለባችሁ፣ መጠቀም ያለባችሁ የ trading plan ምን እንደሆነ በደንብ አሳይቻችኋለሁ ማለት ነው። So personal account trade ስታደርጉ account ኣችሁን flip ለማድረግ ይህንን method ተጠቀሙላችኋለሁ። እንደምታዩ deposit የተደረገው $9 ነው። ከዚህም $9 እዚህ ጋር target profit ያደረግነው $251 ነው። ከ251 ዶላር ደግሞ አጠቃላይ balance $257 ነው። So ይህንን ይመስላል። እንደምታዩት በእነዚህ አይነት መንገድ trade እያደረጋችሁ profit ማድረግ ትችላላችሁ። So የቴሌግራም channel ኣችንን join አድርጎ እዛ ጋር የተለያዩ challenge ኦችን አብራችሁ መጀመር የምትፈልጉ ይህንን የቴሌግራም channel ኣችንን join አድርጉ። ምክንያቱም ይህንን አድርጉ የምላችሁ እዛ ጋር የምታገኙት በጣም ብዙ ብዙ opportunity ዎች ስላሉ ይህንን miss ማድረግ የለባችሁም ብዬ ስለማስብ ነው ማለት ነው። ስለዚህ ይህንን አድርጉ እላችኋለሁ። ዋናውን የቴሌግራም channel ኣችንን join አድርጋችሁ እዛ ላይ እንደምታዩት የተማሪዎችን profit ማየት ትችላላችሁ። በጣም በጣም ይጠቅማችኋል ማለት ነው። የ private community ን ደግሞ በነፃ ማግኘት የምትችሉ የ one to one mentorship ተማሪዎች እና የ SMC full course ተማሪዎች ብቻ ናችሁ። ስለዚህ ሁላችሁም ከተማራችሁ በኋላ ቀጥታ ወደ private community ገብተን private community ላይ ሁል ጊዜ በየሳምንቱ ላይ እየገባን signal post ይደረጋል በየቀኑ ማለት ነው። ስለዚህ የ opportunity እንዳያመልጣችሁ። መልካም ጊዜ ይሆንላችሁ።